ሰላም ጤና ይስጥልኝ። ውድ የተከበራችሁ የግሎባል ፋኖ ሚዲያ አድማጭ ተመልካቾቻችን፣ ለዛሬ ነሐሴ 1 2017 ዓ.ም ለምሽት ያዘጋጀናቸውን መረጃዎች ወደ እናንተ የምናደርስ ይሆናል። በቅድሚያም ዋና ዋና ዜናዎቹን። የአማራ ፋኖ ብሔራዊ ኃይል ህዝባዊ መሰረቱን ጠብቆ እየተጓዘ መሆኑ ተገለጸ። ወታደራዊ አደረጃጀቱን በማጠንከርና የነበሩ ችግሮችን በመፍታት ከወትሮ በላቀ ሁኔታ ህዝባዊ አንድነቱን ይዞ ቀጥሏል ተብሏል። በዝርዝር እየተመለከትነው ጉዳይ ነው። የአማራ ፋኖ ብሔራዊ ኃይል ሰሜን አማራ ቀጠና በላይ አራተኛ ደጃዝማች ኮር በሚንቀሳቀስባቸው ቀጠናዎች ለአገዛዙ ጥምር ጦር አባላት ጥሪ ማድረጉን አስታውቋል። ኮሩ በቀጠናው ባደረገው ተጋድሎ ከ100 በላይ መከላከያ ሰራዊት እንዲሁም በርካታ ቁጥር ያለው የሚሊሻና የአድማ ብተና አባላትን ፋኖን እንዲቀላቀሉ ማድረጉን አስታውቋል። ኮሩ ከዛሬ ነሐሴ 1 2017 ዓ.ም ጀምሮ እስከ ነሐሴ 15 2017 ዓ.ም ድረስ የአገዛዙ ጥምር ጦር አባላት ከብልጽግና አገልጋይነት በመውጣት ፋኖን እንዲቀላቀሉ ካልሆነም ወደ መደበኛ ህይወታቸው እንዲመለሱ ሲል ጥሪ አቅርቧል። ከዛሬ ጀምሮ ለሚመጣው ሁሉ አቀባበል ለማድረግ በቂ ዝግጅት መደረጉን አራተኛ ደጃዝማች ኮር አስታውቋል። ይህንን የህዝብ ጥሪ ያልተቀበለና ተግባራዊ ያላደረገ አገዛዙ ኃይል እርምጃ ለመውሰድ ዝግጁ መሆኑን ጭምር ኮሩ አስታውቋል። በዝርዝር ተመልክተነዋል። ውድ የተከበራችሁ የግሎባል ፋኖ ሚዲያ አድማጭ ተመልካቾቻችን፣ ለዛሬ ነሐሴ 1 2017 ዓ.ም ለምሽት ያዘጋጀናቸው አበይት መረጃዎችን በዝርዝር የምናስደምጣችሁ ይሆናል። ቆይታችሁ ከኛ ጋር ይሁን። የአማራ ፋኖ ብሔራዊ ኃይል በሁሉም አካባቢ ህዝባዊ መሰረቱን አጠናክሮ መቀጠሉን አስታወቀም። በሁሉም ቀጠና ህዝቦች ከወታደራዊ ግዳጅ ጎን ለጎን ፖለቲካዊ የማደራጀት ስራዎችን አጠናክሮ ቀጥሎበታል። ጠንካራ አማራዊ ተቋም ለመገንባት የሚደረጉ አጠቃላይ እንቅስቃሴዎችም ከዚህ በፊቱ ተጠናክረው የቀጠሉ ሲሆን የታድሶ ስራዎችና ሪፎርሞች በአማራ ፋኖ ብሔራዊ ኃይል ምኒልክ ዕዝ ምስራቅ አማራ ኮር 1ና ልጅ ኢያሱ ኮር መሰረታቸውን አሳውቀዋል። አሳምነው ዕዝ ደራና ምንጃር ወደ ጠላት ቀጠና ተስቦ በመግባት ድል ማድረጉ ይታወሳል። ከሰሞኑ የአማራ ፋኖ ብሔራዊ ኃይል ደቡብ አማራ ቀጠና አሳምነው ዕዝ በምንጃርና አካባቢው በወሰደው ጥቃት በርካታ አገዛዙ ጥምር ጦር ኃይል መደምሰሱ ይታወቃል። ይህ በእንዲህ እንዳለ የአማራ ፋኖ ብሔራዊ ኃይል ሰሜን አማራ ቀጠና በላይ ዕዝ አስደማሚው ተጋድሎ እያደረገ ሲሆን በጠላት ላይ ከፍተኛ ብልጫ መውሰዱ ሰሞነኛ አጀንዳ ሆኖ ሰንብቷል። በቋራ፣ በደቡባዊ ጎንደር ቀጠና እንዳቤትና በሌሎችም አካባቢዎች በወሰደው እርምጃ በደርዘን የሚቆጠር ያገዛዙ ጥምር ጦር ኃይል የተደመሰሰ ሲሆን ቀሪው ደግሞ ምርኮኛ መደረጉን መዘገባችን ይታወሳል። ከሰሞኑም በቋራ ለተከታታይ 7 ቀናት በተደረገ ለአስጨራሽ አውደ ውጊያ በርካታ ቁጥር ያለው ያገዛዙ ጥምር ጦር ኃይል የተደመሰሰ ሲሆን ቀሪው ደግሞ ምርኮኛ ተደርጓል። በፋኖ ኃይሎች መዳከሙን የተመለከቱ ሊቃንና ጸረ ብልጽግና ኃይሎች በአገዛዙ ላይ ከፍተኛ ስነ ልቦናዊ ኪሳራ አድርሰውበታል። የብልጽግናው አገዛዝ ተስፋ በመቁረጥ ላይ ያለ ሲሆን ከህወሓት ጋርም ጦርነት ለመክፈት በቂ ዝግጅት እያደረገ መሆኑ ታውቋል። ብልጽግና ከህወሓት ጋር የማይቀረውን ጦርነት ለማካሄድ በቂ ዝግጅት እያደረገ እንደሆነ በራያና አካባቢው የሚኖሩ ነዋሪዎች መረጃውን ለግሎባል ፋኖ ሚዲያ አድርሰዋል። ሁለቱም ኃይሎች በየራሳቸው አሰላለፍ ዝግጅት ላይ ሲሆኑ ብልጽግና ጦርነቱን ለማዘግየት እየሞከረ ቢሆንም የህወሓት ዝግጅት ደግሞ ጊዜ የሚሰጥ አለመሆኑን ተመላክተናል። ትንኮሳዎችና ጥዝጠዛዎች በሁሉም በኩል ያሉ ሲሆን የቃላት ጦርነቱ ግን ከወትሮ ተባብሶ ቀጥሏል። አገዛዙ ሰላም የማይፈጥር በመሆኑ በኢትዮጵያ የሚኖሩ ዜጎች ወደ የትኛውም ቀጠና መጓዝ የለባቸውም የሚል ማስጠንቀቂያ ከአውሮፓውያኑም እየተሰጠ ይገኛል። የምስራቅ አፍሪካ ገናናዋን ሀገር አቅመ ቢስ ያደረገው የፋሽስቱ አገዛዝ በቀጠናው ያለው ዲፕሎማሲያዊ እንቅስቃሴ ዝቅተኛ መሆኑን አሁን በቀጠናው የሚታዩ ትርምሶችም አንዱ ማሳያ ተደርጎ ተወስዷል። በመሆኑም ኤርትራ ከ35 ዓመት በኋላ የተሻለ የኤርትራ አሜሪካ ዲፕሎማሲያዊ ለውጥ ስታመጣ፣ በአንጻሩ ኢትዮጵያ ከአሜሪካ ጋር ያላትን ግንኙነት አሻክራለች። በአጠቃላይ የብልጽግናው መንግስት በዲፕሎማሲያዊ መንገድ ያለው ስኬት ዝቅተኛ ሲሆን ከሁሉም ሀገራት ጋር በጠብ ጫሪነት ተሰልፎ ውጊያ ለመክፈት ሰራዊቱን እያዘጋጀ ይገኛል። ኤርትራ በባህርና ባልተገባ አጀንዳዎች የውክልና ጦርነት ሊከፈትባት ያሰበውን ብልጽግና ወገቡን የሚሰብር ዲፕሎማሲያዊ ትዕይንት አሳይታለች። ጠቅላላ የሀገሪቱ ሁኔታ ቀውስ ጠማቂ ብልጽግና በኢትዮጵያውያን ትብብር እስካልተወገደ ድረስ ሰላም እንደማይኖር በአሁኑ በሀገሪቱ በሁሉም አካባቢዎች የሚፈጠሩ ግጭቶች ማሳያ ተደርገው ይወሰዳሉ። አገዛዙ ብልጽግና ወጣቶችን በየአደባባዩ በማፈስ ወታደር ከማድረግ ባሻገር ሰላማዊ ወጣቶችን በየአስፋልቱም እየረሸነ ቀጥሏል። ከሰሞኑ ያገዛዙ ብልጽግና ሰራዊት በኦሮሚያ፣ በአማራና በተለያዩ አካባቢዎችም በንጹሐን ወጣቶች ላይ የሚያደርገውን ግድያ አጠናክሮ ቀጥሏል። የሰሜን ምዕራብ ዕዝ መቀመጫ በሆነው መኮድን በርካታ ወጣቶች በአገዛዙ ሰራዊት መረሸናቸው ታውቋል። ከተለያዩ የአማራ ክልል አካባቢዎች ታፍሰው ወደ መኮድ፣ ባህር ዳርና ዳንግላ የተወሰዱ ወጣቶች በአገዛዙ ብልጽግና ጥምር ጦር በአሰቃቂ ሁኔታ መረሸናቸውን ቤተሰቦቻቸው ለሚዲያችን አጋርተውናል። የብልጽግናው መንግስት ተስፋ የቆረጠ በመምሰሉ ወጣቶች ከጊዜ ፋኖና ሌሎች ኃይሎችን ይቀላቀላሉ በሚል ተልካሻ ምክንያት በየአደባባዩ እያፈሰ እየገደላቸውም ቀጥሏል።
የአማራ ፋኖ ብሔራዊ ኃይል ሰሜን አማራ ቀጠና በላይ አራተኛ ደጃዝማች ኮር በሚንቀሳቀስባቸው ቀጠናዎች ለአገዛዙ ጥምር ጦር አባላት ጥሪ ማድረጉን አስታውቋል። ኮሩ በቀጠናው ባደረገው ተጋድሎ ከ100 በላይ መከላከያ ሰራዊት እንዲሁም በርካታ ቁጥር ያለው የሚሊሻና የአድማ ብተና አባላትን ፋኖን እንዲቀላቀሉ ማድረጉን አስታውቋል። ኮሩ ከዛሬ ነሐሴ 1 2017 ዓ.ም ጀምሮ እስከ ነሐሴ 15 2017 ዓ.ም ድረስ የአገዛዙ ጥምር ጦር አባላት ከብልጽግና አገልጋይነት በመውጣት ፋኖን እንዲቀላቀሉ ካልሆነም ወደ መደበኛ ህይወታቸው እንዲመለሱ ሲል ጥሪ አቅርቧል። ከዛሬ ጀምሮ ለሚመጣው ሁሉ አቀባበል ለማድረግ በቂ ዝግጅት መደረጉን አራተኛ ደጃዝማች ኮር አስታውቋል። ለብልጽግናው መንግስት አገልጋይ በመሆን በራሳቸው ወገን ላይ አፈሙዝ ላዞሩ የአድማ ብተና፣ የሚሊሻ፣ የመከላከያ ሰራዊትና ለአገዛዙ ብልጽግና ካድሬ አገልጋዮችም ከዛሬ ነሐሴ 1 2017 ጀምሮ እስከ ነሐሴ 15 2017 ዓ.ም ድረስ በቀጠናው የሚገኙ ሁሉም ጸረ ባንዳዎች የአማራ ፋኖ ብሔራዊ ኃይልን እንዲቀላቀሉ ሲል ዛሬ ጥሪውን አስተላልፏል። የአማራ ህዝብ የተጋረጠበትን የህልውና አደጋ ከወንድሞቻቸው ጋር ሆነው የማይታገሉ ከሆነ አስፈላጊውን ሁሉ እርምጃ ወስዳለሁ ሲል ኮሩ አስጠንቅቋል። ከዚህ በፊት በኮሩ ጥሪ የተደረገላቸው በርካታ የሚሊሻ አድማ ብተናና የፖሊስ አባላትም የፋኖ ኃይሎችን እየተቀላቀሉ ሲሆን በርካታ የመከላከያ ሰራዊት አባላትንም እየተቀበሉ ወደ ቤተሰቦቻቸው እየሸኙ መሆኑን ኮሩ አስታውቋል። ማህበረሰቡ ካገዛዙ አገልጋይ ብልጽግና የሚወጡ ባንዳ አገልጋይ የመከላከያ ሰራዊት አባላትን በክብር እየተቀበለ ወደ የቤተሰቦቻቸው እየሸኘ መሆኑንም ኮሩ አስታውቋል። በዚሁም ኮሩ ለአካባቢው ማህበረሰብ ላቅ ያለ ምስጋና አቀርባለሁ ሲል አስታውቋል።
እንግዲህ የአራተኛ ደጃዝማች ኮር ምክትል ሰብሳቢ አርበኛ መልካሙ ሸኮር እባላለሁ። እኛ በዋናነት ዛሬ በእናንተ በኩል እንዲተላለፍ የፈለግነው ቁም ነገር ምንድን ነው? አንደኛው ምህረት መስጠትን በተመለከተ ነው። እንግዲህ ኮሩ ከተመሰረተ ጊዜ ጀምሮ ብዙ እንቅስቃሴዎችን፣ ብዙ ስራዎችን በአጭር ጊዜ ውስጥ ፈጣን ለውጥ እያስገኘ ያለ፣ ፈጣን ውጤት እያስገኘ ያለ በትግሉ ትግሉን በማዕከል ከመምራትና ትግሉን ደግሞ ውጤታማ ከማድረግ አኳያ የኮር አመራሩም ሌሎችም አመራሮች በጥምረትና በቅንጅት እየሰሩ ያሉበት እንቅስቃሴ ስለሆነ በዚህም መሰረት የኮር አመራሩ ጠቅላላ ስራ አስፈጻሚው የጋራ ውሳኔ አድርጎ ከነሐሴ 01 እስከ ነሐሴ 15 2017 ዓመተ ምህረት በፋሽስቱ ብልጽግና መር መንግስት ውስጥ ያሉ የጸጥታ አካላት ምህረት ሙሉ ምህረት ከኛ በመቀበል በእያንዳንዱ ቀጠና፣ በእያንዳንዱ አደረጃጀትና መዋቅር፣ በእያንዳንዱ ቦታ ያሉ የብልጽግና የጸጥታ አካላት ከአራተኛ ደጃዝማች ኮር ምህረት ሙሉ ምህረት እየተቀበሉ ወደ ማህበረሰባቸው እየተቀላቀሉ የራሳቸውን መደበኛ ስራ ማከናወን እንዲችሉ የሚል መልእክት እንዲተላለፍ በሚል ነው። ይሄ አንደኛውና ጠቀሜታው አንደኛው ምህረት የሚገቡ ወይም ምህረት የሚጠይቁ አካላት ወይም ደግሞ ያገዛዙ የጸጥታ አካላት ማለት ነው በኮሩ ምህረት መጠየቅ እንዳለባቸው እውቅና ሊኖራቸው ይገባል። በየትኛው ኮር? እንደኛ ቀጠና በአራተኛ ደጃዝማች ኮር ማለት ነው። የምንሰጠው ምህረት ሙሉ ምህረት መሆኑንም በዚሁ አጋጣሚ እውቅናና መረጃው ሊኖራቸው ይገባል። ይሄን በደንብ አጠናክሮና ግልጽ በሆነ መንገድ ማስረዳት ያስፈልጋል። እንግዲህ ምህረትን በተመለከተ ስራዎችን ሊያከናውኑ በተለያዩ ቀጠናዎች የተመደቡ የኮር ከፍተኛ አመራሮች አሉ። ወደ እነሱ የተመደቡበት ቀጠና በመሄድ ሙሉ ምህረት የሚሰጣቸው መሆኑንና በተሰጣቸው የምህረት ቀን ውስጥ መግባት እንዳለባቸው የሚለውን መልእክት ሊይዙ ወይም ደግሞ ግልጽ የሆነ አረዳድ እንዲኖራቸው ለማስተላለፍ ነው። ሌላው ሁለተኛው በተለይ ይሄ ኮር ከተመሰረተ ጊዜ ጀምሮ ማህበረሰባችን ለተቋም ያለው ክብር፣ ለተቋም አሰራር ያለው አመለካከት እያደገ በመምጣቱ መንግስት ራሱ ፋኖ ናቸው ብሎ በሴራ አደራጃቸው ማህበረሰባችን በተለያየ ቀጠና ገንዘብ አምጡ በማለት ሌሎች ሌሎች ጉዳዮችን ደግሞ ግፍ በመስራት በተለይ የኢንቨስትመንት ቀጠና በሆኑ በዚህ አካባቢ ብዙ ኢኮኖሚ የሚዘዋወርበት ቀጠና ነው። የኢንቨስትመንት ቀጠና ነው። በጣም ሰፊ ቀጠና ነው። የተለያዩ ዓለም አቀፍ መንገዶች ያሉበት ቀጠና ከመሆኑ ጋር የተያያዘ መንግስት በራሱ ቅርጽ የፈጠራቸው ፋኖንን የሚሉ በማህበረሰባችን ላይ ያልተገባ ግፍና ቅጣት መንገላታት እያደረሱ ስለሆነ ከዛሬ ቀን ጀምሮ እርምጃ የምንወስድ መሆኑንና አራተኛ ደጃዝማች ኮር ከዛሬ ጊዜ ጀምሮ እርምጃ መውሰድ የሚችል መሆኑንና እርምጃ የሚወስድ መሆኑን እንዲሁም ደግሞ ማህበረሰባችን ገንዘብ አምጣ እንዲያደርግ እያለ አላግባብ በሆነ መንገድ፣ ማገት በሚመስል መንገድ፣ ዝርፊያ በሆነ መንገድ የሚጠይቃቸው አካላት ካለ ራሱ ማህበረሰቡን ለእኛ ጥቆማና መረጃ እንዲሰጡ በማድረግ አኳያ እውቅና እንዲኖረው መክፈልም እንደሌለበት በዚሁ አጋጣሚ ለማህበረሰቡ ግልጽ የሆነ አቋማችንና ሕግ ማስከበር የምንችል መሆኑን መረጃው እንዲኖር ከማድረግ አኳያ በእናንተ በኩል እንዲብራራልን የምንፈልገው።
የአማራ ፋኖ ብሔራዊ ኃይል ሰሜን አማራ ቀጠና በላይ ዕዝ ሜጀር ጄኔራል ውባንተ አባተ አንደኛ ኮር ጉና ክፍለ ጦር አንዳቤት ብርጌድ በብርቱ ፈተና በጠላት ቀጠና ዝናብን ጭቃውን ተቋቁሞ ለወራት ያሰለጠናቸውን መደበኛ እጩ የፋኖ ተዋጊዎችን በደማቅ ሁኔታ አስመርቋል። የአማራ ፋኖ ብሔራዊ ኃይል ሰሜን አማራ ቀጠና በላይ ዕዝ የሜጀር ጄኔራል ውባንተ አባተ አንደኛ ኮር ጉና ክፍለ ጦር አንዳቤት ብርጌድ ለሁለተኛ ጊዜ እጩ ፋኖችን በደማቅ ሁኔታ አስመርቋል። በምረቃ ስነ ስርዓቱ የኮር፣ የክፍለ ጦርና የብርጌድ ከፍተኛ አመራሮች የተገኙ ሲሆን የአማራ ፋኖ ብሔራዊ ኃይል ሰሜን አማራ ቀጠና በላይ ዕዝ የሜጀር ጄኔራል ውባንተ አባተ አንደኛ ኮር የጉና ክፍለ ጦር ወታደራዊ አዛዥ አርበኛ አዛዥ ደሳለኝ በምረቃ ስነ ስርዓቱም መልእክት አስተላልፏል።
የጀግናው ሜጀር ጄኔራል ውባንተ አንደኛ ኮር የጉና ክፍለ ጦር አንዳቤት ብርጌድ ለዛሬው ምርቃን እንደዚህ ያበቃችሁ እንኳን ደስ ያላችሁ፣ እንኳን ደስ ያለን ማለት እፈልጋለሁ። የአንዳቤትን ብርጌድ ስናስመርቅ ሜጀር ጄኔራል ውባንተ አንደኛ ኮር የጉና ክፍለ ጦር የአንዳቤትን ብርጌድ፣ የአንዳቤትን ቅጥረኛ ሚሊሻ፣ ፖሊስ፣ አጠቃላይ የብልጽግናውን ቅጥረኛ ደምሰን ቀጠቅጠን ድል ካረግን በኋላ ነው። ለየት የሚያደርገው የአንዳቤት ብርጌድ ተመራቂ ሰራዊቶች የአንዳቤትን ቅጥረኛ ካሰባበርነ ካጠዳን በኋላ ነው። ደስ ይበላችሁ፣ ደስ ይበለነ። የአንዳቤትን ቅጥረኛ ብልጽግናውን የአማራን መቀርሳ ይኸው ዛሬ ለየት የሚያደርገው የአንዳቤት ተመራቂዎች ዛሬ የሚሊሻ የቅጥረኛው ልቅሶ ነው ሰርክሉ ላይ እያለቀሰ፣ እኛ ግን ዛሬ የሀገር ተረካቢዎች፣ የአንዳቤት ተመራቂዎች፣ የአማራ ሕዝብ ጀርባ ጠባቂዎች እናንተን ስናስመርቅ የቅጥረኛው ልቅሶ ነው ዛሬ። እስቲ ደስ ይበላቸው። እስቲ ሞቅ ያለ ጭብጨባ። ዛሬ የሁሉም በቀደም የደመሰስነው ለሁላችሁም በ29 ግልጽ የሚሆንላችሁ የቅጥረኛው በቀደም የደመሰስነው ሰርክሉ ላይ የሁሉም አጠቃላይ ዛሬ የልቅሶ ቀን ነው። የእኛ ደግሞ ሰራዊታችን ሁልጊዜም እንደመስበት ቀን የብልጽግናው የልቅሶው ቀን የእኛ የደስታችን ቀንና የሙሽሮቻችን የሀገር ተረካቢዎቹን የምርቃን ቀን ዛሬ አድርገነዋል። ሁልጊዜ ድል ለእኛ፣ ድል ለአማራ ፋኖ፣ ድል ለሁላችን ይሁን። አመሰግናለሁ።
ይህ በእንዲህ እንዳለ ጉና ክፍለ ጦር ሀገረ ቢዛን ብርጌድ በአገዛዙ ሰራዊት ላይ ከፍተኛ ድል መቀዳጀቱን አስታውቋል። የአገዛዙ አራዊት ሰራዊት ከስማዳና ከስቴ መካከል በምትገኘው ጸዶዬ ከተማ ላይ የአማራ ፋኖ ላይ አፈና ለመፈጸም ሞክሮ መረጃ የደረሳቸው ሀገረ ቢዛን ብርጌድ በፍጥነት አሰላለፋቸውን በማስተካከል በአገዛዙ ጥምር ጦር ላይ በወሰዱት አጸፋዊ እርምጃ በርካታ አገዛዙ ጥምር ጦር ቁሳዊና ሰብአዊ ኪሳራ እንዲደርስበት አድርገዋል። በዚሁም 6 የተደመሰሰ፣ 10 ከፍተኛ ምት ያስተናገደ ቁስለኛ ሲሆን በዚህ የተበሳጨው የአገዛዙ አራዊት ሰራዊት ጭካኔ በተሞላበት ፋሽስታዊ ግብሩ የንጹሃንን ቤት ሙሉ በሙሉ በማቃጠል የተረፈ ንብረታቸውን ጭኖ ስለመውሰዱም ታውቋል። ቤታቸው ከፈረሰባቸው ንጹሃን ወገኖቻችን መካከል ብሬ ሙጬ፣ እማሆይ ዘውዴ ጌትነት፣ ሙጬ ንብረቱ የተባሉ አርሶ አደር 3 በሬዎች በአገዛዙ ወታደሮች ተወስደው ታርደው እንደተበሉባቸውም ተናግረዋል። በተጨማሪ በጸዶዬ ከተማ መሃል አደባባይ ላይ በህዝብ ፊት አንዲትን ሴት ልብሷን በማስወለቅ እርቃኗን ከህዝብ ፊት ገርፈዋታል ነው የተባለው። አገዛዙ ብልጽግና ከዚህ በፊት በጸዶዬ፣ ስማዳና የኳሳ እንዲሁም በሌሎች አካባቢዎች ከፍተኛ የሆነ ግፍ በህዝቡ ላይ የፈጸመ ሲሆን ዛሬ በጸዱዬ ከተማ የፈጸመው ግፍ ግን ከእስካሁኑ አሰቃቂ ነው ተብሏል። አገዛዙ ብልጽግና በፋኖ ኃይሎች ላይ የሚደርስበትን ምት መቋቋም ሲሳነው በማህበረሰቡ ላይ ያነጣጠረ ጥቃት መክፈቱንም ዛሬም እንደ ድል አማራጭ አድርጎ ቀጥሎበታል። ሐምሌ 28 2017 ዓ.ም የአገዛዙ ምዕራብ ዕዝ ስር ከነበሩ ክፍለ ጦሮች ውስጥ የነበሩ አባሎችም አገዛዙን በመቃወም ሲከዱ የተያዙ 106 የመከላከያ አባላት በዕዙ ወታደራዊ ፍርድ ቤት መገኛ ደብረታቦር ከተማ እንዲቀርቡም ተደርገዋል። 106ቱ በእስር እንዲቀጡ ሲወሰን 24ቱ ደብረታቦር ማረሚያ ቤት እስር ቤት የገቡ ሲሆን ቀሪዎቹ አዲስ ዘመንና ጋይንት እስር ቤት እንዲወሰዱ ተደርገዋል። በተጨማሪም የ303ኛ ኮር 77ኛ ክፍለ ጦር አንድ ለጊዜው ኃላፊነቱና ማንነቱ ያልታወቀ ኮሎኔል ወደ ደብረታቦር ከተማ ማረሚያ ቤት በመምጣት ጉብኝት አድርጎ የማረሚያ ቤቱን አመራሮችና የማረሚያ ቤት ፖሊስ አባላትን ሰብስቦ ካወያየ በኋላ ማታ ላይ ታድሎና አለሙ የተባሉ ሁለት እስረኞች የእብናት በለሳና የአዲስ ዘመን ተወላጆች ወጥተው እንዲረሸኑ ተደርጓል። ደብረታቦር ከተማ የወታደራዊ ፍርድ ቤት ካለው አገዛዙ በተጨማሪ ከተለያዩ ግንባሮች አፍነው የሚያመጣቸው የራሱ ሰራዊት አባላት በእስር የሚታጎሩበት ቦታም ሆኖ ቀጥሏል። በአማራ ሕዝብ ላይ አፈሙዝ አናዞርም ያሉ ከ40 በላይ አገዛዙ ወታደሮችም በደብረ ታቦር ከተማ ማረሚያ ቤት መረሸናቸው ታውቋል። ሐምሌ 27 2017 ዓ.ም በህዝብ ላይ የሚደረገውን ግፍና በደል የተቃወሙ ከ40 በላይ የብርሃኑ ጁላ ሰራዊት አባላት የተረሸኑት ከእስር ለማምለጥ ሞክረዋል በሚል እንደሆነም የአካባቢው ነዋሪዎች መረጃውን አጋርተውናል። ከ40 በላይ የሰራዊት አባላት በተጠቀሰው ቀንና ቦታ 30 ደቂቃ ባልበለጠ ጊዜ ውስጥ ሁሉም በአውቶማቲክ ተኩስ ሲረሸኑ ማየታቸውን የዓይን እማኞች ከስፍራው መረጃውን አድርሰውናል። ነሐሴ 1 2008 ዓ.ም የባህር ዳር ወጣቶች በአደባባይ ለህዝብ ሲሉ የተዋደቁበት ዕለት እንደነበረ ተዘክሯል። ነሐሴ 1 2008 ዓ.ም የባህር ዳር ወጣቶች የአማራን ህዝብ የዘመናት ጭቆና በመቃወም በአደባባይ ወጥተው የተዋደቁባት ዕለት እንደነበረችም ይታወቃል። ለውጥ የፈለጉ የባህር ዳር ወጣቶች ልክ የዛሬ 9 ዓመት እሁድ ነሐሴ 1 ቀን 2008 ዓ.ም ከጧቱ ጀምሮ ወልቃይት ብረሳሽ ቀኝ ትርሳሽ፣ አማራነት ወንጀል አይደለም፣ አማራነት ይከበር፣ ሞት ቢደገስልን እንኳን አንፈራም፣ እምቢ እንደ በላይ እንደ ቴዎድሮስ እንደ ምኒልክና ሌሎች መፈክሮችን በማንገብ ስርዓት ባለው መልኩ ለውጥ ፈላጊ ወጣቶች ድምፃቸውን ማሰማት ቢቀጥሉም ይሁን እንጂ የአማራ ህዝብ ጥያቄዎችን ያነገቡ የባህር ዳር ከተማ ወጣቶች ሀሳባቸውን በሰላማዊ ሰልፍ በመግለጻቸው ብቻ በመንግስት በትነግ አጋዚ ኮማንዶ በብአዴን ፊት አውራሪነት ተመተው በአደባባይ ወድቀዋል። በመንግስት ወታደሮች በተከፈተባቸው የተኩስ ሩምታ በአጭር ጊዜ ውስጥ ስለ ወልቃይት ሲሉ የወጣቶች ደም እንደ ጎርፍ በአስፓልት ላይ ፈሷል። ታዳጊውን ወጣት አበበ ገረመን ጨምሮ ከ100 በላይ ወጣቶችን እንደ ቅጠል የረገፉበት ዕለት እንደሆነም ይታወሳል። ወልቃይት ብረሳሽ ቀኝ ትርሳሽ ብለው በደማቸው አንጸባራቂ ታሪክ ሰርተው ሰንደቃቸው ላይ የደም አሻራ አሳርፈውና የትግሉን ችቦ ለኩሰው በክብር አልፈዋል። ነሐሴ 1 ብአዴን ትህነግን ይታዘዝ በነበረበት ወቅት ጭቆና የሚታገሉ ለውጥ ናፋቂ የባህር ዳር ወጣቶች የተጨፈጨፉበት ቀን እንደነበረም ይታወሳል። ትናንት ትህነግን እየተላላከ ይገድለንና ያስገድለን የነበረው ብአዴንም ዛሬ ደግሞ ኦህዴድን እየተላላከ ይፋዊ ጦርነት ከፍቶ ገድሎ እያስገደለንም ይገኛል። ተላላኪው የአማራ መንግስት ነሐሴ 1 2008 ዓ.ም በባህር ዳር ህዝቡን ሲያስረሽን የዋለበት ባንዳነቱን ያረጋገጠበት ቀን እንደነበረም በሁሉም ህዝብ ዘንድ ይታወሳል። ወንድሞቻችን ህይወታቸውን ለብአዴን ትህነግ ወታደር አሳልፈው የሰጡበት የክብር ቀን እንደሆነም ይነገራል። የአማራ ህዝብ ጥያቄ መቼውንም አንረሳም። የህዝባችን የፍትህና እኩልነት ጥያቄዎችን ምላሽ በማስገኘት ብቻ ነው ክብሩ መስዋዕትነታችን የሚመጥነው በማለት በአደባባይ ተዋድቀዋል። የአማራ ፋኖ ብሔራዊ ኃይል ሰሜን አማራ ቀጠና በላይ ዘለቀ እዝ ምክትል ወታደራዊ አዛዥ አርበኛ ሸጋ ጌታቸው ጠበቅ ያለ መልእክት አስተላልፈዋል። በመጀመሪያም በየትኛውም ቀጠናና ቦታ ተጋድሏችሁን እያደረጋችሁ ከጎናችሁ ያላችሁ ጓዶችና አባሎች ሰላምታዬ ይድረሳችሁ ሲል የዕዙ ምክትል ወታደራዊ አዛዥ እንዲህ ሲል መልእክቱን አስተላልፏል። ውዱንና የተከበረውን የአማራ ህዝብ የኢትዮጵያ መገለጫ የሆነውን ኢትዮጵያ እንደ ሀገር እንድትቀጥልና ከውጭ ወራሪ ኃይል ስንት የአፍሪካ ሀገራት ቅኝ ግዛት ሲገዙ ኢትዮጵያ ግን አልደፈር ባይ ነበረች። በዚያን ጊዜ ትልቁንና ሰፊውን ሚና የተጫወተው የአማራ ህዝብ ነበር። ትልቅና ግዙፉን የታሪክ ባለቤት ህዝብ እንደ ማንኛውም የዓለም ህዝብ በነጻነትና በእኩልነት ከቀየው እንዳይኖር ሰብአዊ መብቱን ተነጥቆ የኖረና ለ70ና ለ80 ዓመታት ዘርፈ ብዙ ጥቃት ሲፈጸምበት የቆየ ሲሆን ለኢትዮጵያ አንድነትና ለአፍሪካ ቀንድ መረጋጋት ሲል በሰላማዊ መንገድ የኢትዮጵያ ስርዓት በትክክለኛው መንገድ ይመጣል ብሎ ሲጠይቅ ቆይቶ ሰሚ አልባ ሲሆን ትግሉን ከሰላማዊ ወደ ትጥቅ ትግል አዙሮ ትግሉን በይፋ 2015 ዓ.ም ጀምሯል። ትግሉን የጀመርንበት ምክንያት የአማራ ህዝብ የህልውና አደጋ የተጋረጠበት ሲሆን በአማራ ምድር ላይ 2015 ዓ.ም የጀመርነው ትግል ሁለተኛ ዓመቱን አስቆጥሯል። ትግል ስንጀምር በአማራ ምድር ላይ የአማራን ህዝብ ሊጨፈጭፍ የመጣን ስርዓት ብዙ ካምፖችን በመቆጣጠርና ምሽጎችን በመስበር ብዙ ቁጥር ያለው ጠላት መማረክና መደምሰስ ተችሏል። በአማራ ክልል በበርካታ ቦታዎች አውደ ውጊያ ሲደረግ በጎንደር እንዲሁም በቋራ ስፍር ቁጥር የሌለው የአገዛዙ ወታደር የማረክንበት ይኸው 24 ወራትን አስቆጥረናል። በዚህ አውደ ውጊያ ከቋራ እስከ አለፋ፣ ከአለፋ እስከ መተማ ብዙ ድሎችን አስመዝግበናል። ይህን ድል ስናስመዘግብ አደረጃጀታችን በሻለቃ ደረጃ እንደነበር ይታወቃል። ከዚህ ድል ማግስት አደረጃጀታችን ከፍ በማድረግ ከሻለቃ ብርጌድ፣ ከብርጌድ ክፍለ ጦር እዝ እስከ central command የተዋቀረ አደረጃጀት መስርተናል። ዛሬም አስተማማኝ ደረጃ ላይ እንገኛለን። ዛሬ ላይ 24ኛ ወራችን ያስቆጠርን ሲሆን ነሐሴ 1 2015 ዓ.ም ላይ የአገዛዙ ሰራዊት ስፍር ቁጥር የሌለው የማረክንበትና ያንበረከክንበት ዝክረ በዓላችን ነው። በርካታ ጀግኖችን ብንገብርም ለአማራ ህልውና ዋጋ የተከፈለ ሲሆን ወደፊትም የምንከፍለው የአማራ ህልውና እስኪረጋገጥ ድረስ መሆኑን እናሳውቃለን ብሏል። ይህ ሁሉ ፈተና እያሳለፍን ያን የጥቁር ጨለማ ቀን ስናሳልፍ ጀግኖችን እየገበርን ሲሆን ዛሬ ግን ብቸኛው የአማራ ትግል ወደ አልተፈለገ ቦታ ለመሸወጥ ብቅ ብቅ በሚሉ አካላት ላይ የማያዳግም እርምጃ እንወስዳለን ብሏል። የአማራ ትግል በአማራ ብሔርተኝነትና በኢትዮጵያ አንድነት የተመሰረተ ሲሆን ወያኔ ነቅለን ብአዴንን አንተካም ሲል የአማራ ፋኖ ብሔራዊ ኃይል ሰሜን አማራ ቀጠና በላይ ዕዝ ምክትል ወታደራዊ አዛዥ አርበኛ ሸጋ ጌታቸው መልእክቱን አያይዞ ገልጿል። ትግላችን የአማራ ህዝብ ህልውና እስኪረጋገጥና የኢትዮጵያ ነጻነት እስኪመለስ ላፍታ የማንቆም ሲሆን ከርቀት ሁናችሁ የአማራን ትግል የተለየ ስም መስጠት የምትፈልጉ ኃይሎች ሀሳባችሁ በፍጹም አይሳካም ሲል የአማራ ፋኖ ብሔራዊ ኃይል ሰሜን አማራ ቀጠና በላይ ዘለቀ ዕዝ ምክትል ወታደራዊ አዛዥ አርበኛ ሸጋ ጌታቸው መልእክቱን አስተላልፏል።
ጤና ይስጥልን ውድ አድማጭ ተመልካቾቻችን፣ በመላው ዓለም ሆናችሁ የምትከታተሉት በዛሬው ዕለት በርካታ የሚዲያ ባለሙያዎች የተሳተፉበትና የአማራ ፋኖ ብሔራዊ ኃይል አፋብኃ በህዝብ ግንኙነት መምሪያ ኃላፊ በኩል በየዕለቱ ወደ እናንተ የሚደርሰው ዕለታዊ የመረጃ ስርጭት ሰዓታችን ላይ ነው የምንገኘው። ሚዲያዎችም ዛሬ መረጃውንም የሚያካፍለን የአማራ ፋኖ ብሔራዊ ኃይል የሰሜን አማራ ቀጠና የበላይ ዘለቀ ዕዝ የህዝብ ግንኙነት መምሪያ ኃላፊ አርበኛ ዮሐንስ ንጉሱም በቀጥታ የስልክ መስመራችን ነው የምትገኙት። ሁላችሁንም እጅግ አድርገን እናመሰግናለን። አርበኛም እናመሰግናለን። በአጠቃላይ በሶስቱ ቀጠናዎች ማለትም በደቡብ አማራ ቀጠና የጀነራል አሳምነው ጽጌ እዝ፣ በምስራቅ አማራ ቀጠና የምኒልክ እዝ እና በሰሜን አማራ ቀጠና የበላይ ዘለቀ እዝ የዛሬ አበይት የግንባር መረጃዎች ምን እንደሚመስሉ ለአድማጭ ተመልካቾቻችን መረጃ አድርሰን አርበኛ ዮሐንስ ንጉሱ መጀመር ትችላለህ።
አመሰግናለሁ። የተከበራችሁ የሚዲያ አካላት ጋዜጠኞች አመሰግናለሁ እድሉ ስለተሰጠኝ። ዛሬ ነሐሴ 1 2017 ዓ.ም እንደ ኢትዮጵያ ቀን አቆጣጠር የአማራ ፋኖ ብሔራዊ ኃይል አፋብኃ የሰሜን አማራ ቀጠና በላይ ዘለቀ እዝ፣ የደቡብ አማራ ቀጠና አሳምነው እዝ፣ የምስራቅ አማራ ቀጠና ምኒልክ እዝ ስር የተከወኑ የዕለቱ ሁነቶችን እንደሚከተለው አቀርባለሁ። የአማራ ፋኖ ብሔራዊ ኃይል ሰሜን አማራ ቀጠና በላይ ዘለቀ እዝ ደጃዝማች ኮር ጎቤ ክፍለ ጦር አውራምባ ብርጌድ፣ ደጃዝማች ኮር አራተኛ ኮር ጎቤ ክፍለ ጦር ማለት ነው። አውራምባ ብርጌድ በአራተኛ ኮር በተሰጠው የልዩ ኦፕሬሽን ተልዕኮ መሰረት ከዚህ ቀደም የአማራን የውስጥ አንድነት ለማናጋት ፍላጎት ያላቸውና የንጹሐን ንብረት ዘርፈው ለግል ጥቅማቸው ለማዋል ሲሉ የተደራጁ የታጠቁ ወንበዴዎች በቁጥር 50 ሆነው የቅማንት ማህበረሰብ ወደሚኖርበት ቀጠና ዘልቀው በመግባት የሰላማዊ ወገናችን ንብረት የሆኑ 35 የቁም እንስሳት ዘርፈው ወደ አርማጭሆ እና ዳኝ ሀገር ጫቆ አካባቢ ሲሻገሩ አውራምባ ብርጌድ ከደጃዝማች አራተኛ ኮር በደረሰው ስምሪት መሰረት በልዩ ኦፕሬሽን ከዘረፉት የቁም እንስሳት ጋር ከበባ ውስጥ አስገብተው እጅ እንዲሰጡ ቢጠየቅም ተባባሪ ባለመሆናቸው በተወሰደ የኃይል እርምጃ ሶስቱ ሲደመሰሱ ሶስቱ ቁስለኛ ሆነዋል። ቀሪዎቹ 47ቱ ሙሉ በሙሉ ተማርከው በቁጥጥር ስር ገብተዋል። 30 ያህሉ የጦር መሳሪያ የታጠቁና ሲሆኑ ሙሉ በሙሉ ተማርከዋል። እንዲሁም 20ዎቹ ያልታጠቁ ግብረ አበሮቻቸው ጋር ነበር ለዝርፊያ ተሰማርተው እጅ ከፈንጅ የተያዙት። የተዘረፉ ንብረቶች ለባለቤቶች ለመመለስ ሙከራ እየተደረገ ሲሆን አጥፊዎቹ ላይ ምርመራችን አጠናክረን የቀጠለበት ሁኔታ ነው ያለው። ይህን መሰል እኩይ ዝርፊያና ግድያ የሚፈጽሙ የአማራ ቅማንትን ሕዝብን በማጋጨት የግልና የቡድን ፍላጎታቸውን ለማጠርቃት የሚሞክሩ አካላት ላይ የምንወስደውን ፍትሐዊ እርምጃ አጠናክረን እንቀጥላለን። በተያያዙ ዘራፊዎች ማንኛውም በደል የደረሰባቸው ወገኖች ለኮሩና በተዋረድ ላሉ መዋቅሮች እያመለከታችሁ እንዲረጋገጥ ተጠያቂዎች ማነው ተጠቂዎች ጥሪ ተላልፎላቸዋል። የተጠቁ በእነዚህ ወንበዴዎች የተጠቁ አካላት እየቀረቡ ክሳቸውን እንዲያቀርቡ ነው ጥሪ የተደረገው። በተያያዘ ዜና 1 ሰዓት ጀምሮ እየተመታ እየመቱት ይገኛሉ። ሞራሉ የላሸቀው የአገዛዝ ሰራዊት ላይ ጥቃቱን አጠናክሮ የቀጠለው የደጃዝማች አራተኛ ኮር ጠላትን ከቀጠናው ሙሉ በሙሉ ለማጽዳት በቁርጠኝነት እንደሚታየው እየተጋ የሚገኝ ኮር ነው። ከአምስት የጠላት ካምፖች ውጪ ሙሉ ቀጠናውንም ተቆጣጥሮ እያስተዳደረ የሚገኝበት ሁኔታ ነው ያለው። የአማራ ፋኖ ብሔራዊ ኃይል አፋብኃ ደቡብ አማራ ቀጠና አሳምነው እዝ ናደው ክፍለ ጦር በትናንትናው ዕለት ማለትም በቀን 30 2017 ዓመተ ምህረት ምሽት 12 ሰዓት ላይ የተሳካ ኦፕሬሽን ፈጽሟል። የዞኑ መቀመጫ በሆነችው ደብረ ብርሃን ከተማ ላይ የከተማ ኦፕሬሽን ጠበብት የሆኑትን የናደው የቅንድብ ስፔሻሊስቶችን አስርጎ በማስገባት ነው ኦፕሬሽን መፈጸም የቻለው። ይኸውም የብአዴንና የብልጽግና ተቀጣሪ የሆነው ሲያገለግሉ የነበሩ እንዲሁም ህዝቡ ላይ ካገዛዙ ተሰልፎ የጦርነት አዋጅ እያወጀ ያሳወጀ ብዛት ያለው ንጹሐንን በመረጃ እየጠቆመ አደጋ እንዲደርስበት ሲያደርግ የቆየ ቀንደኛውም ባንዳ ነው። የደብረ ብርሃን ጠባሴ ክፍለ ከተማ 02 ቀበሌ ምክር ቤት ዋና ሰብሳቢ የሆነውን የኔ አንተ አለኸኝ የተባለ ባንዳ ላይ የማያዳግም እርምጃ ተወስዷል። ግለሰቡም ተደምስሷል። አፋብኃ አማራ ፋኖ ብሔራዊ ኃይል ሜጀር ጀነራል ውባንተ አባተ አንደኛ ኮር ሐምሌ በሰሜን አማራ ቀጠና በላይ ዘለቀ ዕዝ ስር ማለት ነው። ሜጀር ጀነራል ውባንተ አባተ አንደኛ ኮር ሐምሌ 29 2017 ዓ.ም. ጉና ክፍለ ጦር አንዳቤት ብርጌድ በብርቱ ፈተና በጠላት ቀጠና ዝናብና ጭቃውን ተቋቁሞ ለወራት የሰለጠኑ መደበኛ የፋኖ ተዋጊዎችን በደማቅ ሁኔታ ማስመረቁ ይታወሳል። ጉና ክፍለ ጦር ሀገረ ቢዘን ብርጌድ ደግሞ የአገዛዙ አራዊት ሰራዊት ከስማዳና ከስቴ ማዕከል የምትገኘው ጸዶዬ ከተማ ላይ አማራ ፋኖ ላይ አፈና ለመፈጸም ሞክሮ መረጃ የደረሳቸው ሀገረ ቢዘን ብርጌዶች በፍጥነት አሰላለፋቸውን በማስተካከል ለማፈን የሞከረውን ራሱን በማፈን በሀገረ ቢዘን ብርጌድ ታፍኖ ሰብአዊና ቁሳዊ ኪሳራ ደርሶበታል። በዚህም ጠላት 6 የተደመሰሰ 10 ከፍተኛ ምት የደረሰበት ቁስለኛ ሲሆን በዚህ የተበሳጨው ያገዛዙ ሰራዊት ጭካኔ በተሞላበት ፋሽስታዊ ግብሩ የንጹሐንን ቤት ሙሉ በሙሉ በማቃጠል የተረፈ ንብረታቸውን ጭኖ ወስዷል። ቤታቸው ከፈረሰባቸው ንጹሐኖች መካከል ደግሞ ብሬ ሙጬ፣ እማሆይ ዘውዴ ጌትነትና ሙጬ ንብረቱ ደግሞ የተባለ አርሶ አደር 3 በሬዎቹ በአገዛዙ ወታደሮች ተወስደውበታል። በተጨማሪ በጸዶዬ ከተማ መሀል በአደባባይ ላይ በሕዝብ ፊት አንዲት ሴት ታችንን ልብሷን በማስወለቅ ራቁቷን በሕዝብ ፊት የገረፉበት አጸያፊ ነውረኛ ተግባር የፈጸሙበት ነው። በዚህ ግንባር ሐምሌ 28 2017 ዓ.ም የአገዛዙ ምዕራብ እዝ ስር ከነበሩት ውስጥ የነባሩ ቤት መገኛ ደብረ ታቦር ከተማ እንዲቀርቡ ተደርጓል። 106ቱ በእስር እንዲቀጡ ሲወሰን 20 ደግሞ ደብረ ታቦር ማረሚያ ቤት እስር ቤት የገቡ ሲሆን ቀሪዎቹ አዲስ ዘመንና ጋይንት እስር ቤት እንዲወሰዱ ተደርጓል። እነዚህ እስረኛ የሆኑበት ምክንያት ያገዛዙን ግፋዊ አገዛዝና ጭካኔ በመቃወም ፍርድ ያረፈባቸውና ልዩ ልዩ የዲሲፕሊን ጥፋት አለባቸው ብሎ አገዛዙ የከሰሳቸው ናቸው ማለት ነው። በተጨማሪም 303ኛ ኮር 77ኛ ክፍለ ጦር አንድ ለጊዜው ኃላፊነቱ ማንነቱ ያልታወቀ ኮሎኔል ነው ወደ ደብረ ታቦር ከተማ ማረሚያ ቤት በመምጣት ጉብኝት አድርጎ የማረሚያ ቤቱን አመራሮችና የማረሚያ ቤት የፖሊስ አባላትን ሰብስቦ ካወያየ በኋላ ማታ ላይ ታድሎ እና አለሙ የተባሉ ሁለት እስረኞች የእብናትና አጋጣሚ የአዲስ ዘመን ተወላጆች የሆኑ ናቸው። እነዚህን እስረኞች አውጥተው በግፍ ረሽነዋል ማለት ነው። ደብረ ታቦር ከተማ የወታደራዊ ፍርድ ቤት ያለው አገዛዙ በተጨማሪ ከተለያዩ ግንባሮች አፍኖ የሚያመጣቸውን የራሱ ሰራዊት አባላት በእስር የሚያጉርበት ቦታ እንዳደረገው ይታወቃል። በአማራ ሕዝብ ላይ አፈሙዝ አናዞርም ያሉ እንደዚሁ ከ40 በላይ አገዛዙ ወታደሮች በደብረ ታቦር ከተማ በግፍ ተረሽነዋል። ሐምሌ 27 2017 ዓ.ም በሕዝብ ላይ የሚደረገውን ግፍና በደል የተቃወሙ ከ40 በላይ የብርሃኑ ጁላ ሰራዊት አባላት የተረሸኑት ከእስር ለማምለጥ ሞክረዋል በሚል የመረሸኛ ምክንያት በማቀነባበር እንደሆነ ነው መረጃዎች የሚያመላክቱት። ከ40 በላይ የሰራዊት አባላት በተጠቀሰው እና ቦታ 30 ደቂቃ ባልሞላ ጊዜ ውስጥ ነው እንግዲህ በአውቶማቲክ ተኩስ ሲረሸኑ ማየታቸውን የዓይን እማኞች ከስፍራው ማረጋገጥ እየተቻለው።
የዳግማዊ አምስተኛ ኮር ጎንደር በጋሻው ክፍለ ጦር በትናንትናው ዕለት ሐምሌ 27 ቀን 2017 ዓ.ም የኪንፋዝ በገላ ወረዳ ስላሬ ከተማ የብልጽግና ሚሊሻ አባላትን በአርባያ ከተማ ከተጠረነፉበት የብልጽግናው ካምፕ በመሸሽ የአማራ ፋኖ ብሔራዊ ኃይል ሰሜን አማራ ቀጠና በላይ ዘለቀ ዕዝ ዳግማዊ ቴዎድሮስ አምስተኛ ኮር ጎንደር በጋሻው ክፍለ ጦርን ተቀላቅለዋል። ከተቀላቀሉ የሚሊሻ አባላት መካከልም አቻሙጬ ጥላሁን እንዲሁም ደበበ አበራ አበበ፣ ንጉሴ አጣናው፣ በሪሁን እንየው፣ ሽባባው ሙላት፣ ክብረት ወርቅዬ፣ መርከብ ውዱ አለሙና ሌሎች ስማቸው ያልጠቀሱ የሚሊሻ አባላትም ይገኙበታል። ከላይ ስማቸው የጠቀሱ የሚሊሻ አባላትና ሌሎችን ከብልጽግና ጉያ በመሸሽ ወደ አፋብኃ ሰሜን አማራ ቀጠና በላይ ዘለቀ ዕዝ ዳግማዊ ቴዎድሮስ አምስተኛ ኮር ከሙሉ ትጥቅ ጋር እየተቀላቀሉም ይገኛል። በምስራቅ የአማራ ቀጠና ምስራቅ አማራ ቀጠና ምኒልክ ዕዝ ንጉስ ሚካኤል ኮር አማራ ሳይንት መቅደላ ክፍለ ጦር አትሮንስ ብርጌድ ቀጠና ድረስ ማጥቃት የመጣ የጠላት ኃይል አፈና ለማድረግ እየሞከረ ቢሆንም ከፍተኛ ሰብአዊና ቁሳዊ ኪሳራ ደርሶበት ለመመለስ ተገደደበት አውደ ውጊያ ነው መፈጸም የተቻለው። ሐምሌ 29 2017 ዓ.ም ሌሊት ወራሪው የኦህዴድ ኃይል ነው መነሻውን ከወረዳው ዴንሳ ከተማ በማድረግ ድንቻ በሚባለው ቀበሌ በተወሰኑ አባላት አፈና የማድረግ ሙከራ አድርጎ የነበልባሎችን ክንድ ቀምሶ ለመመለስ የተገደደው። በተደረገው ብርቱ ትንቅንቅና ተጋድሎ ጠላት 6 ሙትና 7 ቁስለኛ በመሆን ወደነበረበት ተመልሷል። ንስሮቹ ትንቅንቅና ተጋድሎ በማድረግ የጠላትን ቅስም በመስበር ቀጠናቸውን በማስከበር በድል በበላይነት ወታደራዊ በላይነት ተጎናጽፈው የዕለቱን ውጊያ አጠናቀዋል። መዳረሻው ድልና ነጻነት የሆነው የአማራ ሕዝብ የህልውና ተጋድሎ ተጠናክሮ ይቀጥላል። አፋብኃ ነሐሴ 1 2017 ዓ.ም። አርበኛ ዮሐንስ ንጉሱ አመሰግናለሁ።
በድጋሚ የሰላም ጤና ይስጥልኝ ውድ የተከበራችሁ የግሎባል ፋኖ ሚዲያ አድማጭ ተመልካቾቻችን፣ ለዛሬ ለምሽት ያዘጋጅናቸው አበይት መረጃዎች የተከታተላችሁትን ይመስል ነበር። አብራችሁን ቆይታ ስላደረጋችሁ እናመሰግናለን። በያላችሁበት መልካም ጊዜ ጤና ይስጥልኝ።